ለዛሬው የማስተላልፍላችሁ መልእክት እኛና ሰላምታችን በሚል ሲሆን እኔም ጀመርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ በማለት ተጻፈ በአቡ ጦልሓ። የማስተላልፍላችሁ ናስር አሕመድ ነኝ። ጤና ይስጥልኝ። እንደምን ዋሉ? እንደምን አደሩ? በብዙዎች ዘንድ የተለመደ የሰላምታ አቀራረብ ነው። የዚህ አይነቱ ሰላምታ ማለፊያ ቢሆንም እስልምናችን ግን ደህንነታችን የምንጠያየቅበት፣ አንዳችን ለአንዳችን ዱዓ የምናደርግበት፣ ቃላቶች የሞሉበት ምርጥና ውብ የሆነ ሰላምታ አቀራረብ ሰጠን። አሰላሙ አለይኩም ወረህመቱላህ ወበረካቱህ። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ይህም በመሆኑ የእስልምና ሰላምታ ይዘቱ ከሌሎቹ በእጅጉ የተለየ እንዲሆን ያደርገዋል። አሰላሙ አለይኩም ወረህመቱላህ ወበረካቱህ ትርጉሟም ሆነ ጥቅሟ ብዙ ነው። የማይተዋወቁ በሆኑ ሙስሊሞች መካከል መቀራረብን ትፈጥራለች። በሚተዋወቁት መካከል ደግሞ ውዴታን፣ ፍቅርን ታነግሳለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙስሊሞች በመካከላቸው ውዴታና ፍቅርን ይጨምር ዘንድ ሰላምታን እንደ መድኃኒት ይጠቁማሉ። ጀነትን አትገቡም እስከምታምኑ ድረስ፣ አመናችሁም አይባልም እስክትዋደዱ ድረስ። ይህን ካሉ በኋላ ብትሰሩት ሊያዋድዳችሁ የሚችለውን ነገር ላመላክታችሁን በማለት ጠየቁ። ከዚያም ሰላምታን በመካከላችሁ አሰራጩ፣ አብዙ በማለት መከሩ። ይህ ሐዲስ በሙስሊሞች መካከል አንድነትን፣ መተሳሰብንና ፍቅርን ለማንገስ ታላቅ የሆነ ምልከታ ነው። ሰላምታ አሰላሙ አለይኩም ከአባታችን አደም ዓለይሂ ሰላም ጀምሮ ጥንታዊ የሆነ ሱና ነው። እስከ ዕለተ ቅያማ ድረስም ይህ መንገድ የሙስሊሞች ሆኖ ይቀጥላል። አሰላሙ አለይኩም በዚህችም ምድራዊ ሕይወትም አልፋ በጀነት ውስጥ የጀነት ሰዎች ሰላምታ ናት። ሰላምታ በኢስላም ውስጥ ያለው ታላቅ ቦታ ነው። ሰላምን፣ መተሳሰብንና አንድነትን ለማምጣትም ቀላሉ መንገድ ነው። በዛሬው መጣጥፌ በዚህ ዘመን ስለ ሰላምታ የምናያቸው ነገሮች ግን የታዘብኩት ጥቂት እንዲል ገፋፋኝ። አላህ ሱብሓነሁ ወተዓላ መልእክቴን ሰሚ ጆሮ ላይ ያሳርፋት፣ ለአስተንታኝ አእምሮ ያብቃት። ዛሬ ላይ ሆነን ስናስተውል እየተፋጠጡ መተላለፍ፣ እየተያዩ ሰላምታን መነፋፈግ የብዙዎቻችን ባህሪ ሆኗል። አንዳንዱ ሰላምታውን ለሚያውቀው ብቻ ያቀርባል። ሌላው ከአንጃው ላልሆነ ወገን የአላህ ሰላምታ ይሰስታል። እስላማዊ አስተምሮ ግን በሰላምታ አድሎ እንድናደርግ አይመክርም። ሰላምታህንም ለምታውቀው ሰው ብቻ አቅርብ አይልም። ቡኻሪና ሙስሊም በዘገቡት ሐዲስ አንድ ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኢስላም በላጩ ነገር ምንድን ነው ሲል ጠየቃቸው። እሳቸውም እንዲህ ሲሉ መለሱለት፣ ምግብ ታበላለህ፣ ለምታውቀውም ሆነ ለማታውቀው ሰላም ሰላም ትላለህ። በኢስላም ሰላምታ በመተዋወቅ ብቻ ላይ የተመሰረተ አለመሆኑን ከቀደምት ሰለፎች ድርጊት ጭምር እንማራለን። የነቢዩን ሰለላሁ ዐለይሂ ወሰለም ሱና እግር በእግር ተከትሎ በመያዝ የሚታወቀው ታላቁ ሰሓባ አብዱላህ ኢብኑ ዑመር ረዲየላሁ አንሁ እንዲህ ይላል። አንዳንዴ ሆን ብለን ወደ ገበያ እንወጣለን። የምንወጣውም ሰላምታን ብቻ አስበን ነው። ያገኘነውን ሁሉ ሰላም እንላለን። ዘመን አልፎ ዘመን ተተካ። እነኛ ለኸይር እጅግ ተሽቀዳዳሚ የሆነው ቀደምት ሰለፎች አለፉና ስለ መልካም ተግባራትም ሆነ ስለ ሰላምታ ብዙም የማይጨነቁ ስሜታቸውን አምላኪ ተተኪዎች ተተኩ። የሙስሊሙ ምልክት የምናይበት ቢሆንም እንኳ ሙስሊምነቱ ቀርበን እስካላወቅን ድረስ ሰላምታ አናቀርብለትም፣ ሰላምታውንም አንመልስለትም የሚሉ ወገኖች አሉ ብላችሁ የምትገረሙት ጥቂቶች ብቻ እንዳልሆናችሁ ገምታለሁ። እንደው በአላህ ይሁንብንና ስንቶቻችንን በነፍስያችን ተሸንፈን በአጉል እልህ ተይዘን በባዶ ኩራት ተወጥረን አጅር ከምናፍስባቸው ኸይር ስራዎች ችላ እያልን፣ አቤቱ ድክመታችን! የሰላምታ ጥቅም ካለማስተዋል የተነሳ አሰላም አለይኩም ሲባል በዝምታ የሚያልፍ ሰው ቁጥሩ ቀላል አይደለም። የት ታውቀኛለህ ብሎ የሚያፈጥ፣ በፈገግታ ቢቀርቡት አብዝቶ የሚገረም ስንት አለ መሰላችሁ። ለመሳደብም ሆነ ለመደባደብ የሚጋበዝም አይጠፋም። ከሰላምታ አንጻር ሌላው በሙስሊሞች መካከል ያለው ችግር በሰላምታ አለመቅደም ነው። እሱ ቀድሞ ካላለኝ ሰላም አልለውም ብሎ ዝምታን መምረጥ፣ እኔ ከሱ የተሻልኩ ነኝ ብሎ የማሰብ አባዜ ነው። ይህም ከኩራት ይደመራል። ቅንጣት ታህል ኩራት በልቡ ያለ ሰው ደግሞ ጀነት እንደማይገባ የአላህ ነቢይ ተናግረዋል። በሰላምታ መቅደም የተዋዱዕ የመተናነስ ምልክት ነው። የውስጥ ጥላቻንና ድርቀትን ይገፋል። መራራቅን ገፍትሮ መቀራረብን ያመጣል። ቀልብንም ከአጉል ምቀኝነት ያጠራል። ለራሳቸው ከፍ ያለ ግምት ሳይሰጡ በሰላምታ የሚቀድሙ ነፍሳቸውን ያሸነፉ፣ ከኩራት ራሳቸውን ለማጥራት የሚታገሉ ምዕመናን ናቸው። ለሰላምታ መቻኮል ሙስሊም ወንድምን የመውደድ፣ ለአላህ ሱብሓነሁ ወተዓላ የመተናነስ ምሳሌም ነው። ለሱ የተናነሰ ሰው ደግሞ አላህ ከፍ የማድረጉ ነገር ግድ ነው። መልካም ሥራ ትንሽ እንደሌለው ያወቀ ሰው በሰላምታ ጉዳይም በሆነ በሌሎች ጥቃቅን ነገሮች ችላ አይልም። አላህ ለገባው የምንዳ ቃል ይሽቀዳደማል፣ በሰላምታ ይቀድማል። ሙስሊምን ሲያገኙ ሰላምታ ማቅረብ አንድ ሙስሊም በሌላኛው ላይ ካለው መብት መካከል ነው። ስለዚህ አንድን ሙስሊም ሐቅ መስጠቱ ተገቢ ነው። ሰላም ሲባሉ መመለሱ ደግሞ ግዴታ ነው። ለምን ቢባል አላህ ሱብሓነሁ ወተዓላ ነው በቅዱስ ቁርአኑ ያዘዘት። ሰላምታ ባቀረባችሁ ጊዜ ከእርሷ የተሻለ ወይም እርሷኑ የሚመጥን ምላሽ ስጡ ይላል ቁርአን 4:86 ላይ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከወንድሙ አንጻር አምስት ነገሮች በአንድ ሙስሊም ላይ ግዴታ ናቸው። ሰላምታን መመለስ፣ ያስነጠሰው እንደሆነ የርሐመከላህ ማለት፣ ለጥሪው ለግብዣው ምላሽ መስጠት፣ የታመመውን መጠየቅ፣ ሲሞት ጀናዛውን መሸኘት። ሙስሊም ዘግበውታል። ሰላምታን መመለስ ከመንገድ ሐቆችም መካከል እንደሆነ የምናውቅ ስንቶቻችን ነን? አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው ሲመክሩ በመንገድ ላይ አትቀመጡ አደራችሁን አሏቸው። የአላህ መልእክተኛ ሆይ መቀመጣችን የግድ ነው፣ ተቀምጠን እናወራለን አሏቸው። ነቢዩም እንግዲያውስ እምቢ ካላችሁ ለመንገድ ሐቁን ስጡ አሏቸው። ሰሓቦችም የአላህ መልእክተኛ ሆይ የመንገድ ሐቅ ምንድን ነው ብለው ጠየቋቸው። እርሳቸውም ዓይንን መስበር፣ ሰውን አለማስቸገር፣ ሰላምታን መመለስ፣ በጥሩ ማዘዝና ከመጥፎ መከልከል ብለው መለሱላቸው። ቡኻሪ ሙስሊም ዘግበውታል። በሌላ በኩል ደግሞ ሰላም ሲባሉ አንዳንድ ሰዎች የሚሰጡት መልስ አስቂኝም አሳዛኝም ነው። በአንድ ወቅት ከመስጊድ እየወጣን ሳለ አንድ ጓደኛዬ ከአንድ ከመስጊድ ለሚወጣ ሰው አሰላሙ አለይኩም ሲለው እሱም መርሐባ እናቴ በማለት እንደመለሰለት አስታውሳለሁ። በአንድ ወቅት ደግሞ አልሐምዱሊላህ ደህና ነኝ ብሎ የመለሰልኝን አስታውሳለሁ። እነኚህና የመሳሰሉት መስተካከል የሚገባቸው ስህተቶች በየጊዜው ያጋጥሙናል። ስለዚህም ማስተማሩ የሁላችንም ኃላፊነት ሊሆን ይገባል። እስላማዊ ሰላምታ ሲቀርብ በሦስት መልክ ሊሆን ይችላል። አሰላሙ አለይኩም ወይንም አሰላሙ አለይኩም ወረሕመቱላህ አሊያም ደግሞ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሦስተኛው የሰላምታ አቀራረብ ከሁሉም የተሻለ ምንዳን የሚያስገኝ ሲሆን ሁለተኛው አባባል ደግሞ ከመጀመሪያው ይበልጣል። መላሹም ሰው ወዓለይኩም አሰላም ወይንም ወዓለይኩም አሰላም ወረሕመቱላህ አሊያም ወዓለይኩም አሰላም ወረሕመቱላህ ወበረካቱ በሚለው መልኩ መመለስ ይችላል። ከሰላምታ ስርዓቶች በሰላምታም ሆነ በሌሎች መልካም ስራዎች ቀድሞ የተገኘው ሰው በአላህ ፈቃድ የተሻለ ምንዳ ባለቤት ነው። Hi፣ كيف፣ hello፣ እንዴት ናችሁ፣ ጤና ይስጥልኝና የመሳሰሉት ቃላቶች ሰላምታ ሊሆኑ ይችላሉ። ነገር ግን ከአሰላሙ አለይኩም ባይቀድሙ መልካም ነው። ምክንያቱም ከታላቁ ሞዴላችን የደረሰን የሰላምታ አቀራረብ አሰላሙ አለይኩም የሚለው ነው። ከቃላቱ ጀምሮ እስከ ጭብጡ ውብ የሆነ ነገር አላህ ሰጥቶናልና ከሱ የምናስበልጠው ነገር ሊኖረን አይገባም። አንድ ሙስሊም ወደ ቤቱ ሲገባ ሰላምታ ያቅርብ። ይህም ድርጊቱ ሸይጣንንና እራትን ማደሪያ ለማሳጣት ይረዳል። ሸይጣን የራቀው ቤት ደግሞ ሰላማዊ አየር ይነግስበታል። ትርሚዚ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ቤትህ ስትገባ ሰላም በል፣ ይህ ላንተም ለቤተሰብህም በረከት ይሆናል ብለዋል። አንድ ሰው ከሌሎች ሲቀላቀል ዝም ብሎ መሆን የለበትም። ሰላምታ ማቅረብ ይኖርበታል። ሰላምታውንም ሲያቀርብ በሚሰማ ድምፅና በማያስደነግጥ፣ የተኛም ሰው ካለ ከእንቅልፍ በማይቀሰቅስ መልኩ መሆን ይኖርበታል። አልሰሙኝም ብሎ ሰላምታን ችላ ማለት ተገቢ አይደለም። የአላህ መልእክተኛ ሰላምታን ሰዎች ካልሰሟቸው ሰላምታን በተደጋጋሚ ያቀርቡ ነበር።
አጅነቢም ቢሆኑ ወንድ ልጅና በሴት ላይ፣ ሴት ልጅ በወንድ ላይ የሚያቀርቡት ሰላምታ ክልክልነት የለውም። ሙስሊሞች ሲገናኙ ከሰላምታ በተጨማሪ መጨባበጥ መልካም ነው። ሁለት ሙስሊሞች ተገናኝተው አይጨባበጡም ከመለያየታቸው በፊት አላህ የማራቸው ቢሆን እንጂ ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በሰላምታ ሰውን መሰላቸት ባህሪ እንጠንቀቅ። ሰላም ስንልም ጀርባ በመስጠት ሳይሆን ፊት ለፊት ይሁን። የነቢያችን አገልጋይ የነበረው ታላቁ ሰሓባ አነስ ኢብኑ ማሊክ እንደሚለው የአላህ መልእክተኛ አንድ ሰው አግኝተው ሰላም ካሉ ሰውየው ካለቀቃቸው በቀር አይለቁትም ነበር ብሏል ትርሚዚ እንደዘገቡት። ችግሮች ቢፈታተኑህም እንኳ ሙስሊም ወንድምህን ስታገኝ ደስተኛ ሁን። ፈታ ደመቅ ፈገግ በል። ለወንድምህ የምታሳየው ፈገግታ ሰደቃ ነው። ከመልካም ነገር ትንሽ ናት ብለህ አትናቅ። ፈታ ባለ ፊትህ ወንድምህን ማግኘት ቢሆን እንኳ ሲሉ አስተምረውናል አብነታቸው ታላቁ የአላህ ነቢይ ሰለላሁ ዐለይሂ ወሰለም። በልጆች ላይ ሰላምታን መቅረብ ማለት ተወዳጅ ነገር ነው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ልጆችን ያጫወቱ፣ ለእነሱም ሰላምታን ያቀርቡ ነበር። ይህ ድርጊት ልጆች በራስ መተማመናቸው እንዲጨምር፣ ለዲናቸው ያላቸው ጉጉት ከፍ እንዲል ያደርጋቸዋል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።